ተመልሼ ሳስታውስ ሰዎቹ ከሄዱ በኋላ እኔ እናንተ ብቻ ነን የቀረነው አይደለም?
አዎ።
ታዲያ እንዴት ነው መድኃኒቴን በወቅቱ ሳልወስድ የቀረሁት?
ቆይ ግን አንቺ ድንገት የሞገስን ስም ስትሰሚ የተቀየርሽበት
ሂድ ወዲያ። ምኑ ነው በእናታችሁ? ሞገስ ለሰርጋችን ያስፈልጋል ብለን ስለተነጋገርን ስለ እሱ ስታነሳን ደስ አለኝ እንጂ የዚህ የደንባራ ጓደኛህን ስም ስለሰማሁ ነው የሶስና ምን የሚቀይረኝ ነገር? ኧረ በእናትህ አይኖርም።
እንደሱ አትበለኝ። ለካ ቆዳህን አለሳልሰህ ጥሩ ቤተሰብ መስለህ ገብተህ ባሌን ጉድጓዱን እየቆፈርክለት ነበር ማለት።
ኧረ እባክሽ ተረጋጊ።
አንድ ከውጭ የመጣ investor ነኝ ብሎ ብዙ ካስለፈለፈኝ በኋላ ድንገት ተሰወረ። ሳስበው ሳስበው ይሄ ሰው የአንተ ባልደረባ ፍሬዘር መሰለኝ። ልክ ነኝ? ተሳስቻለሁ?
ልክ ኖት፣ አልተሳሳቱም። እሱ ራሱ ነው።
ለምን አልነገርከኝም ታዲያ?
እኔም ያወቅኩት በቅርብ ነው።
ይህን እንኳን አላምንህም።
እንዴ ለምን?
አብራችሁ ባልደረባ ሆነ ስትሰራ ቆይተህ አሁን የምትለኝ አላምንህም።
አብረን እንደምንሰራማ እኮ ግልጽ ነው። ግን አንዳንድ ጊዜ በድብቅ የሚሰሩ ኦፕሬሽኖች አሉ። ይሄም እኔ ሳላውቀው በዚህ ምክንያት በኮማንደሩ ትዕዛዝ የተሰራ ነው።
እንዴ እንደ ነገሩ ይሄም የሚያሳምን ነገር አልነገርከኝም።
ቢያምኑኝ ነው የሚሻለው። ይልቅ ሌላም ነገር አለ። የታምራት የግድያ ወንጀል ፋይሉ እንደ አዲስ መቀስቀስ ጀምሯል።
ታዲያ ለምን?
ወንጀለኛውን ለመያዝ ነው። ሌላ ለምን ሊሆን ይችላል?
ይህንን ታዲያ ለእኔ መንገር ምን አስፈለገ? ምን አገባኝ?
አሃ፣ አያስፈልግም ማለት ነው።
ለአንተ ሊያስፈልግ ይችል ይሆናል። እኔ ግን ምን የሚያገባኝ ነገር አለ? ምን ያሳስበኛል? በዚህ ጉዳይ ይጠቅመኛል?
አቶ አስናቀ ጥንቃቄዎት በጣም የሚገርም ነው። ምንም ወዳጅ ቢሆን የፖሊስና የጠበቃ ዘመድ አይኖረውም ብለው
ለዛ ማለት አይደለም። አንተ ነህ በጣም ወዳጄ ነህ፣ በጣም በጣም ወዳጄ ነህ። እንደው ብቻ ምን አገባኝ ብዬ ነው እኔ በዚህ ጉዳይ።
ለሁሉም ሙሉ ለሙሉ የምርመራው አቅጣጫ እርሶን ማዕከል ያደረገ ነው።
ለምን?
እንዳለ የተገኙት መረጃዎች እርሶን ስለሚያመላክቱ።
ድከሙ ቢላችሁ ነው። እኔ እጄ ንጹህ ነው፣ ግብሬን በአግባቡ የምከፍል ሰው ነኝ። ምንም የምታገኙት ነገር የለም። ድከሙ ሲላችሁ ነው። እኔ ላይ
አይመስለኝም አቶ አስናቀ፣ ቢያምኑኝ ነው የሚሻለው። ፍሬዘር የጥናን አድራሻ ለማግኘት ልጁን በማሊያና በኳስ ደልሎ እያውጣጣው ነው። ዛሬ ደግሞ ጸደይ ቃሏን እንድሰጥ መጥሪያ ይደርሳታል። አቶ አስናቀ፣ ለማንኛውም ይሄ ውድ የሆነ መረጃ ነው። እንደ ባለፈው በቀላል እገላገለዋለሁ ብለው እንዳያስቡ።
አላስብም። አንተ ብቻ ከስር ከስር መረጃውን እየፈለግክ አቀብለኝ እንጂ ስለሌላው አታስብ።
ተስማማን?
ያዕቆብ፣ እኔ በጣም እጄ ንጹህ ነው። ምንም የምፈራው ነገር የለኝም። ምንም። ግን መቼም መረጃን የምፈልገው ጠላት የሚመጣበት ቦታ ስለማይታወቅ ለሱ ብዬ ነው። አጎቴ እንደዚህ እንዳንተ አንድ ነገር ይዤ ሄጄ ሮጬ ስነግረው ምን ይለኝ ነበር መሰለህ? አስናቀ፣ መረጃ አይናቅም አይደነቅም።
እሺ፣ ለማንኛውም መልካም ጊዜ ይሁንልዎ።
ለአንተም እንደዚህ ለአንተም።
ቢኒዬ።
ወይ።
ብታይ የተከራየነው ቤት እንዴት ደስ ይላል መሰለ።
ወደድሽው?
ቀላሉ ወድጄዋለሁ። ብታይ ስራ እስከምጀምር ቸኩያለሁ መሰለ።
ዋናው ነገር ግን የቤቱ ደስ ማለት ሳይሆን የአካባቢው ለቢዝነስ የተመቸ መሆን ነው።
እውነቱን ነው። ደግሞ መቸኮል አያስፈልግም።
ለምን?
የቸኮለች አፍሳ ለቀመች እንዳይሆን ብዬ ነው።
ያይ ደግሞ እጄን አጣጥፌ መቀመጥ እንዴት እንደሰለቸኝ እያወቅሽ።
ተረጋጊሽ ጸድዬ። እኔ እምትዬ ማህሌት ገንዘብ ልስጥሽና ስራውን አብራችሁ ትጀምሩ ስላለችኝ እያሰብኩበት ነው።
ኧረ እባክሽ።
ሙት ቢንዬ።
ወይኔ ጉዴ! ሊያይ ከአንቺ ጋር መስራት ብችልማ እንዴት ትልቅ ነገር ነው።
እና አፍ አውጥታ ገንዘብ ልስጥሽ አለችሽ?
አይገርምም ቢንዬ? ደግሞ እኮ የሚገርመው የእሱ አይነት ስራ እንድንሰራ እኮ ነው እያበረታታችኝ ያለችው። ወይ እትዬ ማህሌት።
ወይኔ ሊያይ በእናትሽ እሺ ቢያት።
በጣም ይገርማል። እና ምን አሰብሽ?
እንደው ቢኒ ምን አስባለሁ፣ ስራውን ለመጀመር ወስኛለሁ፣ ግን በእሷ ገንዘብ አይደለም።
ማለት?
እንዴ ትቻት መውጣቴ እንደገና የእሷን አይነት ስራ በመስራት ተቀናቃኟ መሆኔ ሳያንስ እንደገና ከእሷ ገንዘብ መቀበል አላስብም ቢንዬ። አንተ ስጠኝና እጀምራለሁ ስራውን።
እሷ ልስጥሽ እያለች የእኛ ገንዘብ መውጣቱ ለምን አስፈለገ?
ማነው? መጣሁ።
እ?
ቢኒ፣ እሷ በየዋህነት ገንዘብ ልስጥሽ ያለችኝ እንደሆነ ተስገብግቤ ሄጄ መቀበል አለብኝ።
ጤና ይስጥልኝ። ጤና ይስጥልኝ። ጸደይን ፈልገን ነበር።
ጸደይ ነው
ፖሊሶች ነን።
ይኸውልህ ቢኒ፣ ተቸግረን ገንዘብ ሳይኖረን ቀርቶ ቢሆን ኖሮ ምንም ማለት አልነበረም። በቂ ገንዘብ እያለን የሰው እጅ ማየቱ ለምን አስፈለገ?
ቢኖረን ታዲያ ልስጣችሁ የሚል ሰው ሲገኝ እምቢ ይባላል?
ቢኒ፣ ገንዘቡን የምትሰጠኝ እኮ በብድር እንጂ በችሮታ አይደለም።
ይሁና፣ በእሷ ገንዘብ ሰርተሽ ካተረፍሽ ትሰጫታለሽ፣ ካልሆነም ቀስ እያለን እንሰጣታለን።
በጣም ታሳዝናለሽ። በጣም በጣም ታሳዝናለሽ።
ሊያ።
ቢኒ፣ ክፉ አታድርገኝ፣ እሺ? ክፉ አታድርገኝ። ለእህቱ ሴት ሰጥቶ ለእኔ ሲሆን እምቢ አለኝ ከለከለኝ ብዬ ማሰብ የማልፈልገው ነገር እንዳስብ አታስገድደኝ። እሺ?
እኔ እኮ ላልሰጥሽ ፈልጌ አይደለም።
እንደዛ ካልሆነ በቃ ገንዘቡን አዘጋጅልኝ። አንጃ ግራንጃውን ተወውና።
እኔም ስራ ልጀምር ነው፣ ገንዘብ ያስፈልገኛል።
የምን ስራ?
አቶ አስናቀን አግኝቼው ነበር።
እና?
እናማ እየተሻለው ስለሆነ አብረን እንሰራ ተስማምተናል።
እሱ የኔ ጉዳይ አይደለም። ይሄ የኔ ችግር አይደለም። ቢኒ፣ እንኳንና አስናቀ ከሚባል ሰውዬ ጋር ስራ እንድሰራ ሳልፈልግ ቀርቶ ብፈልግ እንኳን እሺ አልልህም።
እመነኝ እሺ፣ የመጨረሻችን ነው የሚሆነው። እኔ ጸዲ ቦርሳዬን አቀብኝ። አንቺን እኮ ነው የማናገረው። ቦርሳዬን አቀብኝ እያልኩሽ እኮ ነው።
ምን አልሽ? ሊያየ
ጸዲ፣ ምን ሆነሽ ነው እንደዚህ በአንድ ፊትሽ የተለዋወጠው?
ምንድን ነው እሱ? ቆይ ማን ነበረ የመጣው?
ፖሊሶች።
ፖሊሶች?
እና ምን አሉሽ?
ለጥያቄ ስለምንፈልግሽ ብለው መጥሪያ ሰጡኝ።
ኧረ አለቃ፣ በጭንቀት መሞቴ ነው።
ምንድን ነው የሚገልህ?
ሁኔታ ነዋ። በጣም እኮ ነው የምታስፈራው። ወዴት እንደሚሄድ ስጠይቅህ አትመልስልኝም። ሳናግርህ ደግሞ ዝም ትለኛለህ። ቆይ ምንድን ነው ይሄ እንደዚህ ያሳሰበህ?
ያው
እኔ? ኧረ አለቃ በቁሜ ሙሽሽ አታርገኝ።
ደባልቄ እውነተኛ ሰው አይደለም፣ ልቦለድ ነው። እኔን ወህኒ ቤት ለማስገባት ሌት ተቀን የሚዳክር አንተን መጠቀሚያ አድርጎ ያስለፈለፈኝ።
የፈጣሪ ያለ እና ፖሊስ አስቸገረን ስንለው ድፉት ያለን ራሱን ነበር ማለት ነው። በጣም ይገርማል። ቢሆንም ግን እኔ ጥፋተኛ አይደለሁም።
ምን ባደርግ ነው የሚሻለው? ምን ባደርግ ነው የሚሻለው? ደህና ካረፍኩበት ቦታ ወስደህ እሳት ውስጥ ከከተትከኝ በኋላ ይሄን ንገረው፣ ያን ንገረው፣ ያ እንዳይቀር ስትል ቆይተህ ጥፋተኛ አይደለሁም ትለኛለህ። ጅብ አገጭ።
እንደዚህ አትበሳጭ አለቃ፣ ጥሩ አይደለም እኮ ያማሃል።
እንደ ስራ ቢሆን ኖሮ ስጋን ዘልዝዬ ነበር ላሞራ የምሰጠው። አስኮና
እውነትህን ነው ጌታዬ። በእኔ ላይ እጅ ማንሳት ኩነኔ ነው ትርፉ።
ነገም እንደ ዛሬ ኩነኔ ፈርቶ ይተወኛል ብለህ
ኧረ ምን ቆርጦኝ ዳግም እቀብጣለሁ ጌታዬ።
አስነሳ መኪና። እኔም ቤት ካደረስከኝ በኋላ ቢኒያም እህትና የጽና ሚስት ጋር ትሄዳለህ።
ሄጄስ ምን አደርጋለሁ?
እኔ እኮ ያ እሳት የሆነ ኩራባቸው ምን ውስጥ ገብቶ ጠፋ? የአንበሳ ምን ውስጥ ገብቶ ተቀበረ?
አለሁ።
ያ ጤዛ ልሶ ሰው ላይ ጉብ ይል የነበረ አዞ እንደዚህ ሸለሸለ ነው ይቀር። አሁን ትሄድና የቢኒያም እህትንና የጥና ሚስት አፋቸውን ትዘጋቸዋለህ።
እሺ፣ እሺ። አፋቸውን መዝጋት ብቻ ሳይሆን ዳግም እንዳይተነፍሱ በ12 ቁጥር ምስማር እቸነክራቸዋለሁ።
በምን ምክንያት ነው ጸዲ በመጥሪያ ልትጠሪ የምትችለው?
እኔ ምን አውቄ ቢኒ።
እንዴት ግራ የሚያጋባ ነገር ነው።
ለጊዜው ግራ ሊያጋባ ይችል ይሆናል፣ ግን ምንም አይነት ወንጀል እስካልፈጸመች ድረስ ይሄን ያህል የሚያሰጋና የሚያስፈራ ምንም ነገር አይታየኝም።
ምናልባት ያኔ በህገ ወጥ መንገድ ልጠፋ እንደነበር አውቀው ቢሆንስ?
እና የአንቺ ከሀገር መውጣት ፖሊስን አሳስቦት
ለምን አያሳስበውም ቢኒ?
የማይመስል ነገር አትናገሪ እባክሽ። ጥሩ፣ ለማንኛውም አብረን እንሄዳለን።
አንተ ያንተ መሄድ ደግሞ ለምን አስፈለገ? በልበል እኔና እሷ እንበቃለን።
እህቴ እኮ ናት።
እሱን ነገር አያስፈልገኝም። ከአቶ አስናቀ ጋር ስትሰሩ የኖራችሁትን ነገር ልቦና እያወቀ ፖሊስ ጣቢያ ድረስ መሄድ አለብኝ ብለህ ታምናለህ? መሄድ አለብህ? አሁን የተግባባን ይመስለኛል አይደል?
ና ና ብያለሁ።
ቆይ ምን አረኩኝ?
ምን የማታረገው ነገር አለ? እኔን እያቃጠልክ አንተ እንደ ደህና ሰው ቆመህ ትጫወታለህ አይደል?
ቆይ ደግሞ እሱ በምንድን ነው ማቃጠልሽ?
ባለፈው ኳስ አብሮን ተጫወተ ካልከኝ ሰውዬ ጋር ደግመህ እንዳትገናኝ ብያለሁ አላልኩም?
ብለሽኛል።
ታዲያ ምን አባክ ሆነህ ነው ያገኘው?
ኧረ እኔ አላገኘሁትም።
አንተ ልጅ አትዋሽኝ። ዛሬ ቀን አናትህን በርቅሼ እንዳልገላግልህ።
ታዲያ ሳላገኘው ነው እንዴ?
ሁሉ ነገር ደርሼበታለሁ። ኳስና ማሊያ ይገዛልህ እሱ ነው ወይስ አይደለም?
እንዴ እሱን ደግሞ ማን ነገረሽ?
አቶ አስናቀ ልክ ነው። አግኝተዋል አይደል?
አዎ አግኝቼዋለሁ።
አቤት አቤት አቤት! ምን አይነት ደነዝ ፍጥረት ነህ!
ቆይ ባገኘው ምን ችግር አለው?
እንዴ? አይገባህም? ሰውየው እኮ አባትህን ሊያስር የሚፈልግ ፖሊስ ነው።
ምን?
ስማ፣ አንዲት ነገር ትንፍሽ ብትል አቶ አስናቀ አጋድሞ ነው የሚያርደን። ለመሆኑ አባትህ ስላለበት ቦታ የነገርከው ነገር አለ?
አረ ምንም ነገር አልነገርኩትም።
ተመስገን። አባትህ አቶ አስናቀን ሸሽቶ ነው አገር ጥሎ የጠፋው። መሞት ካላማረህና እኔንም ልደፋኝ ካልፈለክ በቀር ይህ ሰው በዞረበት መዞር የለብህም። ስለዚህ ቃል እንድትገባልኝ እፈልጋለሁ። አንተን እኮ ነው የማናግረው። እንዲህ ናችና ጭራሽ ካንተ ብሶ ልትለመን ፈልጋለህ? አሁን ቃል ትገባልኛለህ ወይስ ማጅራትክን ብዬ ልገላግልህ?
ማን ነው?
እኔ ነኝ ጸደይ።
ማን ነው?
እንግዳ ነው ጸደይ።
አቤት።
እንትን ቢኒያም ልኮኝ ነው። ያልደወለልሽ በስልክ የማይወራ ስለሆነ ነው። ፖሊስ ከሰጠሽ መጥሪያ ጋር ስለሚያያዝ ነው።
አንተ
የእንጀራ ነገር ሆነና ዳግም ተገናኘ።
አንተንማ ሊልክ አይችልም።
እውነትሽን ነው። የላከኝ ሌላ ሰው ነው፣ ግን መነጋገር አለብን።
ከአንተ ጋር ምንም የምነጋገረው ጉዳይ የለኝም።
ተረጋጊ እንጂ ነፍስ። ምን እንደ ፊጋ በሬ ያዘልልሻል?
በፈጠረ አምላክ ብያለሁ፣ ግቢውን ለቀህ ውጣልኝ።
በወጣልሽ ደስ ይለኝ ነበር፣ ግን አስናቀ አናቴ ላይ ይወጣብኛል።
ይኸውልህ ራስ ላይ ችግር ባፈጥር ደስ ይለኛል። ምንም ሳልል አልወጣም የምትል ከሆነ ደግሞ የጎረቤታችንን ዘበኛ እጠራልሃለሁ።
ምን ነው ጸደይ፣ ደህና ልጅ አልነበርሽ? ድንገት ግስላ ሆንሽስ? እኔ እኮ ላነጋግርሽ ነው ያልኩሽ እንጂ ሌላ ምንም ላርግሽ አላልኩሽ።
ጆሮ አይሰማም እንዴ?
አረ ይሰማል እንዴ። ለዚያውም የዋዛ መስሎሻል እንዴ? የቆቅ ጆሮ ነው ያለኝ። እንኳን አጠገቡ ሆነሽ ጮኸሽበት አስፋልት ላይ ያለውን ኮሽታ ለቀም አድርጎ ነው የሚያዳምጥ።
ከሆነ ጥሩ። ይኸውልህ ያንን ጊዜ የሚያስታውስ ምንም ነገር መስማት ስለማልፈልግ ግቢውን ለቀህ ውጣልኝ።
አልወጣም።
ይቆጫል፣ ውጣልኝ።
ዝም በይ እባክሽ። ሽኮኮ ያለፈውን ጉዳትሽን አስቤ ዝም ብልሽ እንደ አናቴ ላይ ልትፈነጂ ትፈልጊያለሽ እንዴ? ጥሪው ጥሪው ዘበኛው። እሱንም አንቺንም እንደ ጌሿ አስጥቻችሁ ነው የሚሄደው። ምን ነው ዝም አልሽ? አትጠሪውም ነበር ዘበኛው?
በእኔ ምክንያት ሰፈር እንዲበጠበጥ ስለማልፈልግ አልጠራም።
አሁን ብለዋን ጦጣ ሆንሽ። ለነገሩ እኮ ለአጭር ጊዜም ቢሆን አቶ አስናቀ ደረት ላይ አሸልበሽል። ሽንፈትሽን ቶሎ መቀበል ቢያቅትሽ አልፈርድብሽም።
እና አሁን ያልሆነ ተረት መተረትን ትተህ ስለመጣበት ነገር አትናገር።
እሺ እኔም እናገራለሁ። እሺ ፖሊስ መጥሪያ ሰጥቶሻል አይደል? ጥሩ። ዝምታሽን እንደ መስማማት ቆጥረን ተረታችንን እንቀጥላለን። የፈለጉሽ ስለ አንድ የግድያ ወንጀል ሊጠይቁሽ ነው። አስኔ እጁ ያለበት መሰለኝ ፈርታለች። ስለዚህ ምንም የሚያስጠረጥር ነገር እንዳትናገሪ ነው የቀድሞ ባልሽ ቀጭን ትዕዛዝ ያስተላለፈው።
ምን ማለት ነው? ምን የሚያስጠረጥር ነገር እንዳትናገሪ ማለት?
አስኔን የሚያስጠቁር አንድም ቃል ትንፍሽ እንዳትይ ማለት ነው። ተግባባን?
አልተግባባንም። ከተጠየቁ ምንም ሳላስቀር የማውቀውን ነገር ሁሉ እነግራችኋለሁ።
እንደዛ ካረግሽማ አንቺንም ወንድምሽንም መርዝ ግተሽ መግደልሽ ነው። ሰውየው በዚህ ጉዳይ ላይ ቀልድ አያውቅም። ደግሞ ስሚ፣ እዛ ውስጥ ሰዎች ስላሉት የምትናገሪያትን በጠቅላላ እንደወረደች ጆሮ ላይ ትደርሳለች። ስለዚህ መጨረሻሽ ከወንድምሽ ጋር ጉድጓድ መቀበር ስለሆነ እሺ ብትይ ነው የሚሻለው።
ይኸውልህ አስፈራራታለሁ ብለህ ከሆነ በጣም ተሳስተሃል። እሺ፣ በፍጹም አላደርገውም። የማውቀውን ነገር ሁሉ እነግራችኋለሁ።
ጥሩ። እምቢ ካለችህ ምን አድርጋት እንዳለኝ ታውቂያለሽ? እናቃት ሲጥ አድርገህ ድምጿ ሳይሰማ ገላግላትና ነው ያለኝ። እኔ ደግሞ ትዕዛዝ አክባሪ እንደሆንኩ ታውቂያለሽ። ስለዚህ ማንም ሳይደርስልሽ አጋድሜሽ ከመሄዴ በፊት ትዕዛዙን ትቀበያለሽ አትቀበይ?
ቆይ ለምንድን ነው አባቴ ከፖሊስ የሚሸሸው?
እሱን አልነግርህም።
ካልነገርሽኝ ምችኝ እንጂ እኔም ቃል አልገባልሽም።
ለምን ልጄ? ጨክኜ እንደማልመታ እያወቅህ ለምን ታስጨንቀኛለህ?
ልትመችኝ አይደል እንዴ ዱላ ያነሳሽው?
አይደለም ልጄ፣ ላስፈራራ ፈልጌ ነው። ይህንንም ያደረኩት ዙሪያው ገደል ስለሆነብኝ እንጂ ተቆጥቼ እንኳን ልናገርህ እንደማልፈልግ ታውቃለህ።
ቆይ ለምንድን ነው አባቴ ከፖሊስና ከአቶ አስናቀ የሚሸሸው? የሰራው ወንጀል አለ?
አባትህ ንጹህ ሰው ነው። ምንም የሰራው ወንጀል የለም።
ታዲያ ለምን ይደበቃል?
እሱን ልነግርህ አልችልም። አንተ እኮ ገና ልጅ ነህ።
ልጅ አይደለሁም። ስለ አባቴ ማወቅ ደግሞ መብቴ ነው።
ወይ ጣጣ!
ካልነገርሽኝ አግኝቼ የማውቀውን ነገር እነግረዋለሁ።
አንተ ልጅ
እንድነግረው ካልፈለግሽ ንገሪኝ።
አባትህ ምንም የሰራው ወንጀል የለም። ትልቁ ወንጀለኛ አቶ አስናቀ ነው።
ታዲያ ለምን ይደበቃል?
ለኛ ብሎ ነዋ። ለኔና ላንተ አስቦ። አባትህ ትንሽ ጥፋት ነው የሰራው። ፖሊስ አግኝቶት ሚስጥሩ ከወጣ አስናቀ ይታሰራል።
ከታሰረ በኋላ ታዲያ ምን ሊያደርገን ይችላል?
እጁ ረጅም ስለሆነ ወይ ከታሰረ በኋላ ካልሆነም ሳይታሰር ብዙ ነገር ሊያደርገን ይችላል። አሁንም እኮ በሁሉ ቦታ አይን ስላለው ነው ከፖሊሱ ጋር መገናኘት ግን አውቆ ማስፈራሪያ የላከብኝ። ስለዚህ ልጄ እባክህን ለሁላችንም በማሰብ አርፈህ ተቀመጥ። የት ነህ?
ጥሩ፣ በጣም ጥሩ። አንድ ጥጋበኛ ጅብ ምን እንዳለ ታውቂያለሽ? አህያ ኖረችም የኔ ሞተችም የኔ ብሏል። ደስ አይልም? አንቺም ተናገርሽም አልተናገርሽም መሞትሽ ስለማይቀር አሁን አልገልሽም። እውነቱን ተናግረሽ ያን አሳማ ከርቸሌ ካስጣልሽልኝ በኋላ ከኔ ጋር እንነጋገራለን። ቶሎ ጋማ ካሉት ተርፊያለሽ። ከሰነበተ ግን
እርዳታ አያስፈልገኝም። እርዳታ አያስፈልገኝም። ተወኝ፣ ተው አልኩህ። እርዳታ አልፈልግም።
የሚገርም ጥንካሬ ስላላቸው ራሳቸው ይነሳሉ።
ተው፣ እሱንም ተው። አስናቀ ወዳለፈው ጥንካሬው እየተመለሰ ነው። አየህ ዶክተር፣ ጥሩ ባሌስትራ ይጣመማል እንጂ አይሰበርም።
የተጣመመው ደግሞ ጊዜ ይፈጃል እንጂ ወደ ቦታው ይመለሳል።
እኮ እንደኔ።
የሚገርም ሰውነት ነው ያሉት። ለማመን ይከብዳል እኮ። ይሄ Guinness Book of Records ላይ መመዝገብ አለበት።
ምንድን ነው ደግሞ እሱ?
በዓለም ላይ ድንቅ ስራዎች የሚመዘገቡበት።
ኦ የታባቱ ይቀርለታል ብለህ ነው። ገና ብዙ ድንቅና አስገራሚ ነገሮች ስለምሰራ አንድ ላይ ሰብስባችሁ ትመዘግቡታላችሁ።
ከንፈሮቱም ራሱ ተመልሷል።
አዎ፣ አይ ትንሽ ደህና ነው። ብቻ አልፎ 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 ትመጣለች እንጂ ደህና ነው።
ምንም አይልም። በጊዜ ሂደት ይመለሳል።
እንግዲህ አንድ ሁለት ጠዋትና ማታ የሚስሙኝ ልጆች ካገኘህልኝ ዶክተር ደግሞ ነው የሚሻለኝ። በእውነቱ ዶክተር በጣም በጣም ነው የማመሰግንህ። ቀን የለ ማታ የለ ከመንገድ ወጥተህ በስልኩ አልቀረ እንዲህ ጥረህ ግረህ እዚህ ስላደረስከኝ ስላከምከኝ በጣም ነው የማመሰግንህ። በጣም በጣም። ደግሞ ምስጋና ብቻውን በባዶ እንዳይሆን ትንሽ ሰው ልጅ
ሊያዬ ቆጠራ ዛሬ እንዲሆን ብዬሽ ነበር አይደል?
አዎ ብለሽ ነበር፣ ግን ዛሬ ገበያው በጣም ጥሩ ስለሆነ ነገ ብናደርገው ይሻላል ብዬ ነው።
ዛሬ ቢሆን እንዴት ጥሩ ነበር መሰለሽ።
በቃ ጨርሻለሁ እኮ፣ ችግር የለም እናደርገዋለን።
አሎ ባህሉ፣ አስናቀ ነኝ።
አውቄሃለሁ። ምን ፈለግ?
አራስ ነብር ሆነሽልኝ የለም እንዴ?
እሱን ልትነግረኝ ነው የደወልከው?
አይደለም የኔ ቆንጆ፣ ያንን ጨዋታሽን እንድታጫውሽን ብዬ ነበር።
ሰውየው ጤነኛ አይደለም እንዴ? የምን ጨዋታ ነው የምትለው?
ያ ደስ የሚል ጨዋታሽ ነው። እኔ ቤት መጥተሽ ያጫወትሽኝ ያ ጋሪን እየገፋሽ ፊቴ ላይ ውሃ እየረጨሽ ያጫወትሽኝ ጨዋታ።
እሱ ጨዋታ መስሎ ከሆነ አካልህ ብቻ ሳይሆን አይምሮውም ደንዝዟል ማለት ነው። ማስጠንቀቂያ መሆኑ ልብ ያውቀዋል።
ነው እንዴ? እኔ ደግሞ ጨዋታ መስሎኝ። ጨዋታ አይደለም እንዴ?
እሺ ስልኩን ልዘጋው ነው።
ሞክሪኝና ደም ስርሽን ነው የምዘጋው።
ምን አልክ?
ሰምተሽኛል። በደንብ አርገሽ ሰምተሽኛል። እኔ አስናቀ እንኳን እንዳንቺ አይነቱን ሽባ አይጥ ቀርቶ ስንቱን አንበሳ ነው የማሸነው። ይህን ደግሞ ጠንቅቀሽ ታውቂዋለሽ።
ቱሪናፋ ነህ። እንደ ባዶ ቅል የምትንኳኳ ቱሪናፋ። ትሰማኛለህ? የድሮዋን ማህሌት ገድዬ ቀብሬያታለሁ። የአሁኗ ማህሌት ሁለመናዋ እሳት የሆነና እሳት የምትተፋ ነች። ስለዚህ በቁምህ እየነደክ መቃጠል ካልፈልግ በስተቀር አርፈህ ተቀመጥ።
መቃጠል ናፍቀኝ፣ መቃጠል ናፍቆኛል። ስለዚህ ነገ ጠዋት ቢሮሽ እመጣለሁ። 1 ሚሊዮን ብር ወይንም እሳቱን አንድደሽ ጠብቂኝ። የሚሻልሽን አንቺ ታውቂዋለሽ።
ለክፋት የተዘረጉ እጆችን የሚያጥፍ የሰይጣን ጭፍራ ብቻ ነው። እሷ ግን የእግዚአብሔር ወዳጅ ስለሆነች ይቅር ብላሻለች።
እንዴ አባቴን ለማሳሰር እንደምታፈላልግ ሰምቻለሁ።
ከማን እሱ የሰማው?